ምን ነው ሀይሚና ብሮዬ እንግዲህ ዛሬ ያው ድብር ብሏታል ሀይሚዬ። የትናንትና ደስታችን አጣጥመን ሳንጨርስ ሀይሚዬ አልቅሳለች። በሰላም ነው? ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሀይሚ እንደዚህ ብላ ስናያት ያው የሚሰማን ስሜት አለ ሁላችንም። ቢቻል እንደዚህ ብላ ባናያት ደስታችን ነው በእውነት። ግን ደግሞ ምን ይደረጋል፣ ያው እሷን ማስደሰት የምንችለው በእኛ በእጃችን አይደለም እንጂ ቢሆን ኖሮ የምር ሁሌም እንዲከፋት አናደርጋትም ነበረ። እንግዲህ ዛሬ ክፍት ብሏት አልቅሳለች ምናምን፣ ብሩኬም አለ ካጠገቧና በእርግጥ አንዳንዴ ዩቲዩበሮች በሙሉ prank ስለሚያደርጉ የሆነ ነገር ሲሰሩ አይታመኑም። በቃ በጣም የሆነ ነገር ትልቅ ነገር ደርሶባቸው እንኳን ውይ prank ነው ወይም ደግሞ ድራማ ነው የሚባል ነገር አለና ግን ደግሞ የዩቲዩበሮች በሙሉ ህይወታቸው prank አይደለም። በጣም ብዙ ነገሮች ብዙ ፈተናዎች የሚገጥሟቸው አሉና ስለዚህ ምናልባት prank ም ሊሆናል፣ ካልሆነ ደግሞ ያው ሀይሚዬ የደበራትና የከፋት ነገር አለ። እሷ በጣም በቃ የመጨረሻ ደረጃ ላይ ስትደርስ ነው እንደዚህ የምታለቅሰውና ነገር ግን እንደኔ እሳቤ ያው ሌሎች ሌሎች ነገር ሊኖርም ይችላሉ። ነገር ግን እንደኔ እሳቤ ደግሞ ያው prank ነው የሚሆን ብዬ ነው የማስበው። ምናልባት ያለቀሰችበት ብሩኬን ለማግኘት ሊሆን ይችላል። ካልሆነም ደግሞ የሰማችው ነገርም ሊኖር ይችላል፣ አይታወቅም። እና ውዶችዬ አትጨነቁ፣ አታስቡ። ቪዲዮ ሲመጣ እናየዋለን እና በያለንበት ሁነን ለእነሱ ሰላምና ፍቅር እንመኝላቸው። እንግዲህ ሀይሚዬ ትናንትና እንደተናገረችው ያው እኔ ሁሉንም ነገር ከነሱ ጋር ነው ያደረግኩት፣ ከልጅነቴ ጀምሬ ትምህርቴንም የጨረስኩት ከነሱ ጋር ነው። ቤተሰብ እንደሚጠነቀቁልኝ አውቃለሁ፣ ይጠነቀቁልኛል፣ እንድከፋ አይፈልጉም እያለች ነበር እና ትክክል ነው ሀይሚዬ። አንቺ ስትከፊ ማንም አይወድም፣ እውነት ለመናገር ማለት ነው። ስሜታችን ነው የሚዛባው የምር። እና ደግሞ ተይ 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 እንደዚህ አትሁኝ፣ ምሬን ነው። እንዲህ ሆነሽ ስትታይ በጣም ነው ቤተሰብ የሚጨነቅልሽ። እና ግን ደግሞ ያው አታስቡ ቤተሰብ ማለት ሸበላው ካጠገቧ አለ። አልሰማችሁም እንዴ? አንቺ ማለት ህይወቴ ነሽ አላት። ህይወቴ ነሽ ካላችሁ እንግዲህ ያው ምን ማለት እንደሆነ ይገባችኋል። እና ብሩኪ ካጠገቧ ስላለ እጅግ በጣም ደስተኛ ነን። እንግዲህ አንዳንዴ ፈጣሪ ሰው አይደለም የሚሰጣችሁ። ሀይሚዬ ደግሞ በጣም እጅግ አሳቢ አዋቂ ጀግና ሰው ሰጥቷታል እና ፈጣሪ የተመሰገነ ይሁን እና ስለ post ኡ ምንም እንዳታስቡ ማለት ነው። ግን ሰዓቱ ራቀን አይደል? ራቀን። ውድ ቤተሰቦቼ ግን ከትናንትናው ቪዲዮ ላይ ማለት ነው ሀይሚ ባለፈው በቃ የራሴ ምክንያት ስላለኝ ነው፣ ውስጤን የደበረኝ ምክንያት ስላለ ነው አይደል ያለችው። ግን ትናንት ስትጠይቀው ምንም የተከፋችበትን ነገር ስትጠይቀው አልሰማንም። በእርግጥ እኔ ይሄ ነገር ለማጋነን ምናምን አይደለም ውድ ቤተሰቦቼ፣ በሌላ እንዳትረዱት። ማለት ከቃለ መጠይቁ ላይ ስትጠይቀው በጣም ደስ የሚሉ ምንም የተከፋችበት ስሜት የሚያንጸባርቅ አይደለም ጥያቄውና በጣም ደስ የሚል አሪፍ interview ነበረ። እና ባለፈው ስትናገር በጣም ብዙ ሰው ተጨንቆ ነበረ። ምን ልጠይቀው ነው ማለት ይሄን ያክል ውስጧን የከፋት ነገር ብለን እኛ ራሱ ሰግተን ነበረ ማለት ነው። ግን በዚህ አጋጣሚ ግን ሀይሚን ያለማድነቅ አይቻልም። በጣም ጀግና ጥንቁቅ ሴት ናት። የምሬን ነው የምላችሁ። እንደ እድሜው አይደለችም እና መጠየቅ ያለባትን ብቻ ነው የጠየቀችው። እንግዲህ ያስከፋትን ነገርም በውስጥ ጠይቃውም ሊሆን ይችላል፣ አይታወቅም። እኛ የምናውቀው ነገር የለም። አንዳንዴ ግን ሰው እንዴት እንጃ ከየት እያመጡ እንደሚያወሩት አላውቅም። እና አሁን ስገባ ማለት ቪዲዮ ልሰራ ስል የሆነ ነገር ሰምቼ ነው እና ማለት እነሱ ካሜራ አዳኝ ናቸው ወይ ሰውን የሚከታተሉት? እነሱን ኮቴያቸውን ሲከታተሉ ነው የሚውሉት። በጣም ገርሞኝ ነው እና ስለ ሀይሚና ስለ ብሩኬ ይህን ያክል መወራት ለምን አስፈለገ? እና ደግሞ ትናንትና ስለ ቲሸርቱ በተናገረችው እውነት ለመናገር እኔ አምኛታለሁ። ሀይሚን ከኔ ጋር ነበረ ምናምን ብላ በሰራችው ቪዲዮ አምኛታለሁ። እንግዲህ የምትዋሽበት ምክንያት አይኖራትም ብዬ አስባለሁኝ። ብቻ ግን በጣም እንትን ማለት ደግሞ ከዚህ ጋር ነጥብ ማንሳት የምፈልገው ለፈርቱና ቪዲዮ ሲሰሩ ምናምን ምናምን ያው እንትኗን ይሄ የቲክቶኳን ለማሳደግ ነው ምናምን ያሉት ቦታ ላይ ማለት ነው። በእርግጥ እኮ በማንኛውም ቤት ይሄዳሉ ሀይሚና ብሩኬ ዩቲዩብ ይሰራሉ፣ ምንም ይሰራሉ፣ ያው ሰውን ለማሳደግ ማለት ነው። ግን እንደዚህ የመጠጋጋት አይነት ነገር የመተቃቀፍ ነገር አናይም። ሰውን ያበሳጨው ያኔ ምንድን ነው እንደዛ ተለጣጥፋ ስለሰራች አይደል ፈርቱና ያ ነው ሰውን ያበሳጨው። እና ለመስራት ለመስራት እኮ ችግር የለውም። ግን ደግሞ አሁን ለምሳሌ ከዚህ በኋላ እንደዚህ አይነት ነገር ካየ ሰው ይናደዳል ድጋሚ ማለት ነው። እና ያናደደውም ያ ነገር ስለነበረ ለማንኛውም እንግዲህ ውድ ቤተሰብ ያው ሀይሚና ብሩኬ እስኪመጡ ድረስ እንጠብቃቸው። እናንተም አታስቡ።
በኋላ ሲመጣ ቪዲዮውን እናያለን ምን እንደተፈጠረ። ሌላው ደግሞ ያው ናታን ነው እንግዲህ፣ የናታን እንኳን የዳኒ ውጤት ነው። ይገርማል እኮ ዳኒ በቃ አስተማራቸው ወንዶችን የሰውን ሴት ወድሻለሁ አፈቅርሻለሁ እንዲሉ። የምሬን ነው የምላችሁ። በእርግጥ ዛሬ prank ነው ብሎ መጥቷል። ግን ቢሆንም እንደኔ አስተያየትና እንደኔ እይታ ግን በባለትዳር ላይ እንደዚህ ባትሉ፣ አፈቅርሻለሁ ብላችሁ ባትሄዱ፣ ወድሻለሁ ብላችሁ ባትሄዱ ይሄ ተገቢ ነው ብዬ አላስብም። Prank የምታደርጉበት ነገር በጣም ብዙ ነገር አለ እንዴ! ምን ነው ይሄን መረጣችሁት? በዛም እየተነሳ አንዱ የሰውን ሚስት እወድሻለሁ፣ በዛም እየተነሳ አንዱ የሰውን ሚስት አፈቅርሻለሁ ማለት ይሄ ተገቢ ነው ብዬ አላስብም። ይሄን ነገር ባትጠቀሙት፣ prank ካደረጋችሁ በሌላ መንገድ አድርጉ እንጂ እንደዚህ አይነት ነገር እንዳታደርጉ። አሁን ለምሳሌ ሀፍትሽ ድንጋይ ይዞ በዛ ድንጋይ አናትን ቢፈልጥስ ምን ልታመጣ ነበር ናታን? በማይሆን ነገር አትቀልዱ። የምሬን ነው። እራሳችሁ አንድ ቀን ትጎዱበታላችሁና እኔ ይመስለኛል አንዳንዶቻችሁ የምሬን ነው ሆን ብላችሁ ለመሰደብ የምትጠቀሙት ይመስለኛል። አሁን አሁንማ እንደዛ እያሰብኩኝ ነው። ደግሞ በጣም ተንዛዛ prank ኡ እንዲህ 3 ቀን በሙሉ ምን አይነት prank ነው? የድራማ ነው እንጂ ማለት ድራማ ነው እንግዲህ አንድ ክፍል ሁለት ክፍል ምናምን እያለ የሚቀጥለው እና prank 3 ቀን በጣም እኔ prank ወዲያው ተደርጎ ወዲያው ሲጨረስ ነው ደስ የሚለኝ። ስሜት የሚሰጠውም እንደዛው ነው። በቃ የሆነ ሲውል ሲያድር ሌላ ታሪክ ይዞ ስለሚመጣ እና ሌሎች ሌሎችም እንደዚህ ባታደርጉ ባይ ነኝ።